ተመልከቷቸው ሞገስና መሀሌት። የመሀሌት እንግዲህ ትልቁ ሴራዋን እንደምትጠነስስ ተመልከቱልኝ። ከማን ነበር ስሙ ይሄ? እኔ እኮ የምጠላውን ሰው ስሙን ራሱ ለመጥራት ያስጠላኛል ማለት ነው። ከሚጠጣው መጠጥ ላይ መድኃኒት ጨምራ ከዚህ በኋላ አለቀልህ አንተ እስስት፣ አንተ ሌባ፣ እኔን አታቀኝም ማለት ነው። ከእንግዲህ በኋላ አሳይሃለሁ ትለዋለች መሀሌት ማለት ነው። አይ ሞገስ ተበልቶ ነበረ፣ ግን ሰውየው የሚበላና የሚጣል ሰው አይደለም። እናቴ አንቺ ብትመስኪውም ጠጪ ብሎ ራሱ ያን እሷ የሰራቻትን እሷ የጨመረቻትን መድኃኒት በራሷ እጅ እንድትጠጣ አደረጋት። ወይ ሞገስ በጣም ኃይለኛ ነው። በብሩክ ላይ ተጫውተሽ እንደው ብሩክን የሚያህል ባል እያለሽ በሱ ላይ ተጫውተሽ እኔ ብሩክ አይደለሁም እኔ ሞገስ ነኝ አሳይሻለሁ እያለ ያስፈራራታል። እሷም ደግሞ ወይኔ ወይኔ በላቸው አለ። አሁን እዚህ ዩቱብ ላይ ምን ልታደርግ ትመጣለህ? ሁላችሁም like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ተቀላቀሉ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የሰዓድ ዩቲዩብ ቻናል ተከታታዮች እንደምን አላችሁልኝ? እኔ ያለሁላችሁ አልሐምዱሊላህ። እንግዲህ ክፉዋ ማህሌት ምን እየሰራች ነው የሚለውን አብረን ለማየት እንሞክር ማለት ነው። ወይ ማህሌት ሞገስን ለማማለል የማትጥረው መንገድ የላትም። ሞገስም ደግሞ ለብሩኬ ያልሆንሽ ለእኔ አትሆንኝም፣ ባክሽ ወደዛ ሂጂ፣ በጣም ነው የምጠላሽ፣ በጣም ነው የምታስጠኝኝ እያለ እየደጋገመም ይነግራታል። እሷ ግን የምትፈልገው ከሱ ፍቅሩን ሳይሆን ገንዘቡን ነው የምትፈልገው። ገንዘቡን ስለሆነ የምትፈልገው በግድ ትቀርበዋለች። እዚህ ጋር ብሩክ መሀል ምሳሌ ወደቀችበት። አባዬ አጫውተኝ እያለች እያጫወታት እያለ ወደቀችበት። አረ ድረሱልኝ፣ አረ ድረሱልኝ፣ ወዴት ልሂድ እያለ ልጁን ታቅፎ ጥምንምን ጥምንምን ይላል። ምሳሌ እኔ አሳክምሻለሁ ትድንልኛለሽ የኔ እናት አትሞችብኝም እያለ በጣም ይጨነቃል። በጣም ደግሞ ይደናገራል። ወይ አባት እንግዲህ ወንዶች አባትነት እንደዚህ እያላችሁ እየተመለከታችሁ የአባትነት ሐቃችሁን ተዋጡ። አባት ማለት ዝም ብሎ በስም አይደለም። አባት ማለት ልክ ከብሩክ እንደምትመለከቱት ሴትም ወንድም ሆናችሁ የልጆቻችሁን ሀቅ ለመዋጣት ሞክሩ ማለት ነው። ውድ የተከበራችሁ የተወደዳችሁ ቤተሰቦች ቻናሌንም subscribe፣ like፣ share እያደረጋችሁ ቤተሰብ እየሆናችሁ እንድትቀላቀሉ በትህትና በአክብሮት እጠይቃለሁ ማለት ነው። ተመልክቷት አዲስ አበባ እንግዲህ እንደዚህ ለምልማለች። የእኛ ሀገር በጦርነትና በተለያዩ ነገሮች እንደዚሁም በሰው ሀገር ላይ ሆነው የሰሯቸው ቤቶች እየወደሙ ገንዘቦች፣ ንብረቶች እየወደሙ ይገኛሉ። አዲስ አበባን ግን እንደዚህ እያደረገ በመስታወት በተለያዩ ነገሮች ገነባት። ለምን ይሆናል? ወይ መሀሌት መሀሌት ተበልተሻል። በቃ ከዚህ በኋላ ለሰው ልጅ ጥሩ ማሰባችሁን እንጂ መጥፎ ማሰባችሁን ከእናንተ ጋር የማይሄድን ነገር አርቁ ነው የምለው። አሁን መሀሌት በእሷ ቤት መድኃኒቱን እያጠጣች እያስተኛችው ነው። ምንድን ነው ያደረግሽኝ አንቺ ውሻ እያለ እሷ ግን ሐረካቷን ተመልከቱ። ጌታ አባክ አንተ አታውቅኝም እኮ እኔ እኮ መሀሌት ነኝ አታውቅኝም እያለች ብዙ ነገሮችን ታደርጋለች። ተመልክቷት። አይ መሀሌት ምን አለ በህይወትሽ ጥሩ ነገር እንኳን ብታስቢ ለሰው ልጅ። እዚህ ጋር የዋስተኛችውና ጀዋሉን ቀምታ ጀዋሉ ያለውን ነገር ሁሉ አጠፋች። ከዛ በኋላ እስከሚነሳም ጠበቀችው። ከጠበቀችው በኋላ ራሷ የሰራቻትን መድኃኒት ራሷ እንድትጠጣ አደረጋት።
ወንድ ልጅ ብድሩን የማይመልስ ወንድ ልጅ አይወለድ ይባላል። ብሩኬም ተመልከቱት፣ በጣም ምሳሌ የኔ እናት፣ ምሳሌ የኔ እናት እያለ እያለቀሰ ነው። ልጅ ሚስቴን አጥቼ አንቺንም ማጣት የለብኝም ይላታል። እዚህ ጋር ደግሞ ቅድስት ጋሺ አይዞህ አትሞትም ትድናለች፣ ምንም አትሞትም ምሳሌ እያለች ተለምነዋለች። ጋሺ እያለች ማለት ነው። እሷ እኮ ፍቅር ገብቶላታል። አንቺ ማዲበሽ ብትሰሪ ጥሩ ነበር። ቅድስት ከአሰሪ ጋር ፍቅር ምን የሚሉት ነው? ዝም ብለሽ ለምሳሌ ጥሩ እህትና ጥሩ እናት ነሽ እናውቃለን። ግን ደግሞ ጋሼ እያሉ ፍቅር ጥሩ አይደለም። የአሰሪ ፍቅር የማይሆን ነው። እዚህ ጋር ሞገስ ስለ መሀሌት ክፋት፣ ስለ መሀሌት መጥፎነት እያሰበ ነው። እኔ ሞገስ ስታስበኝ ጅል እመስላታለሁ እንዴ? እኔ እኮ ሞገስ ነኝ፣ በጣም ብዙ ነገሮች ማድረግ የምችል ነኝ እያለ እንትን ይላል ማለት ነው። እኔ በአንድ ጀዋል የሚይዝ ይመስላታል፣ ጅል እመስላታለሁ እያለ እሷ ግን በጣም መጥፎና ከኔ የባሰች መስላለች። ከኔ ግን ከእሷ ግን እኔ ብሳለሁ አታቀኝም እያለ እየገሰሰም ይሄዳል። ወይ መሀሌት ለሰው ልጅ በህይወቷ አንዴ እንኳ ጥሩ ብታስብ። ይህ ደግሞ የጓደኛ ከሀዲ ሌባ ሰው ጓደኛውን በዚህ አይነት መልኩ መካድ ማለት አስባችሁታል? ያመናችሁት ጓደኛችሁ ጓደኛ የምትሉት ሰው ሚስታችሁ ጋር ወይም ባላችሁ ጋር እየማገጠ ስታገኙት ምን አይነት ስሜት ነው የሚሰማው? ኧረ በጣም ነው የሚያስጠላው። ዋይ ሞገስ፣ አሁን አንተ ብሩክን እውነታው የተጋለጠ ጊዜ እሱ የልብ ጓደኛ እያለ ልጅን ታድንልኛለህ ከፈጣሪ በታች እያለ መኪናውንና ቤቱን እንድትገዛውም ይለምንሃል። ለምን አንተ ጨካኝ ነህ አባቱ ነህ ባታቅም እያለ ሲለምንህ ለህፃኗ ልጅ እንኳን አታስብም። በጣም ክፉ ነህ ሞገስ፣ በጣም ክፋት አይገልጽህም። በእርግጥም ብዙ ነገር አሳልፈ ሊሆን ይችላል። ነገር ግን ደግሞ ህፃኗ ልጅ ምንም የምታውቀው ታሪክ የላትም። ለምን ማትገዛው ከሆነ አልገዛህም አትለውም ወይ ክፋት? አሁን እሱ ስለ ክፋቶች እያሰበ ነው እየተዝናና ደስ በሚሉ ቦታዎች እየሄደ ስለ ክፋቶች ነው የሚያስበው። እዚህ ጋር ደግሞ ጠጪኝ የታባሽ አንቺ እኔን እንደዚህ ነበር ያደረግሽኝ፣ በጣም ጥሩ ጥሩ ነው እያለ ይወስዳታል ማለት ነው። አይ መሀሌት፣ እኔ በዚህ ደረጃ ትሄዳለች ብዬ አልጠበቅኳትም ነበረ። ነገር ግን እሷ በዚህ ደረጃ ትሄዳለች ማለት ነው እያለ በጣም ይገረማል። ወይኔ ቦታው ሲያምር! እዚህ ጋር አይሰሩ ሰርቶና አስለፍልፎ ሰዷታል። ይቺ ደግሞ ኤፍራታ ተብዬዋ ወይ ጉድ! ይህት ምቀኛ ከቤቷ እንድትወጣ አስደረገቻት። ጭራሽ ደግሞ ከሞገስም ጋር አጣላቻት። እዚህ ጋር ደግሞ ቤቷ እንዳትቆይ የምትጥረውን ነገሮች ተመልከቱ። ዛሬም ጓደኛ ወይም ምንም የሚባል ነገር የለም። እህቷ ያክስቷ ናት። ነገር ግን ቤቷ ውስጥ እንድትወጣ ለ3 ቀን ለ2 ቀን ብቻ እንድትቆይ ብቻ ነው የፈቀደችላት። ወይ ኢፍራታ እያለች የምትወዳት እህቷና የምትወዳት ጓደኛዋ ማለት ነው። ተመልክቷት። አሁን ምን ሴራ እየጠረሰሱ ይመስላችኋል? እኔ መንገድ ላይ ቁጭ ብዬ ብሩክ ቤቱ እንዲያስገባኝ እፈልጋለሁ ከትምህርት ቤት ልጁን ይዞ ሲመለስ ትላታለች። አዎ ጥሩ ሀሳብ ነው፣ እንደዛ ማድረግ አለብሽ፣ ጥሩ ሀሳብ ነው ትላታለች። እዚህ ጋር አዎ በቃ አንድ አማራጭ እንደዛ ነው ትላለች ማለት ነው። እሱ እንደሆነ ከልብ አውጥቶሻል፣ ቤቱ ውስጥ አያስገባሽም ድጋሚ። የምር በጣም ብሩክ በብዙ ነገሮች ተጀርቦሻል። ስለዚህ እዚህ በኋላ የሚያስገባት አይመስለኝም። እዚህ ተመልክቷት ዋና ዩቱብ ሆና ቁጭ ብላለች። አንተ ካስወጣኸኝ ቀን ጀምሮ እዚህ ጎዳና ላይ ነው የምኖረው ትለዋለች። አይ ጎዳና ጎዳና ትኖሪያለሽ እንጂ ሁሉም ሰው ያባረርሻል። ሁሉንም ያየሽውን ታፈቅሪያለሽ፣ ያባረሩሻል። ምሳሌ መሞት የለባትም የምትሉ ምሳሌ አትሞትም። ምክንያቱም ድራማው መቀጠል አለበት። እዚህ ጋር ብሩክ ተያት እብድ ምናምን አባዬ ትለዋለች። ተያት ተያት ዝም ብለሽ እንሂድ ልጅ እያለ አለፏት። ከዛ በሌሎች ሰዎች ስልክ አስደወለችበት። እዚህ ጋር የተቀመጠችው እብድ ተፈልግሃለች ተብሎ ይመለሳል። እንዲህ ለምን ነው የምትፈልገኝ ይላል። አይ ትፈልግሃለች ሲሉት ተመልሶ እሺ አባዬ ዝም በላት አትመለስ እያለችው ተመለሰ። ሲመለስ ደግሞ ማን ሆና ቢያገኛት ጥሩ ነው? የእሱ መሀሌት ሆና ነው። ይህን የማያልቅ ሴራዋን ደግሞ ስትጎነጉን ነበረ። ወይ ጉድ! ለሰው ልጅ ምን አለበት በህይወቱ ጥሩ ነገር ቢሰራ። ውድ ተመልካቾች subscribe፣ like፣ share እያደረጋችሁ ቤተሰብ እየሆናችሁ እንድትቀላቀሉ በአክብሮት ጠይቃችኋለሁ። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። በጥሩ በጥሩ በሀሪፍ በሀሪፍ ድራማዎች ወይም ቪዲዮዎች እንገናኛለን። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ እያልኩ የምሰናበታችሁ ይሆናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።